አመሰግናለሁ አዳንና ምህረት። እንግዲህ ተመልካቾቻችን ቀደም ሲል 5 ሰዓት ላይ ከስቱዲዮ በቀጥታ ስርጭት ዛሬ ቤተሰብ ጥየቃችን ለየት እንደሚል ነግሬያችኋለሁ። ምክንያቱም በዓል ነውና ከበዓሉ ጋር የተያያዘ አንድ ቤተሰብ ቤት ነው ይዣችሁ የምገባው። በጣም ብዙ ግን አንድ የሆነ ቤተሰብ። አሁን የምገኘው እዚህ ዮሐንስ አካባቢ ከጊዮርጊስ ወደ አስኮ ዊንጌት በሚወስደው መንገድ ዮሐንስ አካባቢ ነው። በትክክል የት ነው ያለሁት? በዛሬ ፕሮግራም ምንድነው ለእናንተ ላስተላልፍ የፈለግኩት የሚለውን ለእናንተ አደርሳችሁ። ከዛ በፊት ግን ሰው ላስተዋውቃችሁ። እንዴት ነሽ? ሰላም ዋልሽ? ልታወቅ ስምሽን?
ሳልሳዊት ፍቅሩ ወይንም መቅደሰ ማርያም ይባላል።
መቅደሰ ማርያም፣ ሳልሳዊት ፍቅሩ። አሁን ያለነው በትክክል የት ነው የሚለውን ለተመልካቾች ንገሪልኝ እስኪ።
ደብረ ነጎድጓድ ቅዱስ ዮሐንስ ወመካነ ጎልጎታ ቅድስት ድንግል ማርያም ቤተክርስቲያን ነው።
ሰንበት ትምህርት ቤት ውስጥ
ከመስቀሉ ስር በተገኘው የፍቅር ሐዋርያ ቅዱስ ዮሐንስ ስሞች መካከል በአንዱ ፍቅረ እግዚእ መንፈሳዊ ሰንበት ትምህርት ቤት ተብሎ ይጠራል።
ፍቅረ እግዚእ መንፈሳዊ ሰንበት ትምህርት ቤት እንግዲህ ሰዎች ተዋውቀው ማህበራዊ ሕይወትን ከሚመሰርቱበት፣ ጓደኝነት፣ ቤተሰባዊ ግንኙነት የሚመሰረትበት፣ ልጆች በመንፈሳዊ ሁኔታ አድገው አገር ተረካቢ የሚሆኑበት አንዱ መንፈሳዊ ስፍራዎች ናቸው። በእስልምናም ይሁን በክርስትና መንፈሳዊ ትምህርት ቤቶች ልጆችን ከመቅረጽ ባሻገር ልጆች በዚህ ውስጥ መልካም ነገርን እየያዙ እንዲያድጉና መልካም ትውልድን ለማፍራት ከሚያደርጉት ቦታዎች ስፍራ አንዱ ነው ይሄ። በነገራችን ላይ እግረ መንገድ ወደ በኋላ ሌላ ቦታ ወስዳችኋለሁ። ቅድም ስትነግሪኝ ቤተክርስቲያን ውስጥ ጓ ምን ያደርጋል እያልኩ ነበረ።
እነሱ እኛን የሚረዱ ናቸው። ጥምቀት ላይ ስንሄድ ድንገት ለሚከሰቱ ችግሮች ለእኛ እርዳታ የሚሰጡ ናቸው።
የግቢ ጉባኤ አባላት አዎ፣ በሙያቸው የሕክምና ባለሙያ የሆኑ ሰዎች እንደዚህ በመንፈሳዊ ሂደት ላይ በስራቸውም ያገለግላሉ።
ተማሪዎች ናቸው።
ይዘሽኝ እየገባሽ ነው፣ ዝማሬ እየሰማሁ ነው። እስኪ ምሪን።
ይሄ ከሰንበት ትምህርት ቤታችን መንፈሳዊ አገልግሎት ከምንፈጽማቸው ክፍላቶች አንዱ ሲሆን አዳራሻችን ነው።
እሺ ተመልካቾችም አብራችሁን ትገባላችሁ። እንዴት ደስ ይላል! በጣም አመሰግናለሁኝ። ቅደሚ እንዴ ምሪኝ። በጣም አመሰግናለሁ። ዝማሬ መላእክት ያሰማልን ነው የሚባለው። እሺ በጊዜ አረፍ አረፍ በሉ። እንግዲህ ተመልካቾቻችን ከነዚህ ሰንበት ተማሪዎች ጋር ጥሩ ቤተሰባዊ ቆይታ ልናደርግ ጥሩ ጊዜ ልናሳልፍ ነው። ጥቂት ደቂቃዎችን ፋታ ወስደን እንመለሳለን። ለመዘጋጀት አብራችሁን ሁኑ፣ የትም እንዳትሄዱ፣ ጥሩ ተሞክሮ ታገኛላችሁ። አሁን ግን ፋታ እንውሰድ። እንዴት ዋላችሁ? እንግዲህ ተመልካቾቻችን ፋታ ወስደን ተመልሰናል። ዛሬ ቆይታ የምናደርገው የጥምቀት በዓል ነውና ከበዓሉ ጋር ቁርኝት ካለው ከዚህ ልዩ ቤተሰብ ጋር ነው። ቤተሰቦቻችን እነማን ናቸው? ምንድን ናቸው? በዚህ ቆይታችን ምን እንማራለን ከዚህ ቤተሰብ የሚለውን በሂደት ወደ እናንተ እያደረስን ነው ያለ ነው። አሁን ግን ጎኔ ያሉት እነማን ናቸው የሚለውን ራሳቸውን ያስተዋውቃችኋል። እንዴት ናችሁ? በድጋሚ ስርዓቱ ደስ ይላል። ወንድ ለብቻ ሴት ለብቻ፣ ብዙ መንፈሳዊ ስርዓቶች ደስ ይላሉ፣ ይደነቃሉ። አድንቄ ልለፍ ብዬ ነው። እነማን ናችሁ? በዚህ ሰንበት ትምህርት ቤት ምን ያህል ጊዜ ቆያችሁ? ባለማዊ ህይወታችሁስ እንዴት ናችሁ የሚለውን እስኪ እንተዋወቅ።
ፍሬህይወት ገናሞ እባላለሁ። በፍቅረ እግዚእ ሰንበት ትምህርት ቤት ከ1998 ዓ.ም ጀምሮ ቆይታ አድርጌያለሁ።
እሺ ይቅርታ ልጠይቅሽ፣ ድጋሚ ላስደግምሽ ነው። እንግዲህ ቀጥታ ስርጭት ነው ብያለሁ ተመልካቾች። ቀጥታ ስርጭት ላይ ደግሞ እንዲህ አይነት ችግሮች ይገጥማሉ፣ እነሱም ይረዱናል። የሰራ ይመስለኛል። እሺ።
ፍሬህይወት ገነሞ እባላለሁ። በፍቁረ እግዚእ ሰንበት ትምህርት ቤት ከ1998 ዓመተ ምህረት ጀምሮ ቆይቻለሁ። ባለሙያዊ ህይወቴ ደግሞ በኮንስትራክሽን ሙያ ላይ ይገኛሉ።
ኮንስትራክሽን። እሺ።
እሺ፣ አመሰግናለሁ። ማስተዋል ስላይኑ እባላለሁኝ። ከ2006 ጀምሮ እስካሁን አለሁኝ በፍቁረ እግዚእ ሰንበት ትምህርት ቤት። ባለሙያ ስራዬ በ NGO ውስጥ ነው የምሰራው።
ተስፋነሽ ከበደ እባላለሁ። በዚህ በፍቁረ እግዚእ ሰንበት ትምህርት ቤት 26 ዓመት አገልግያለሁ። ባለትዳር ነኝ። የራስ ልጆች እናት ነኝ። ባለሙያ ህይወቴ ደግሞ የመንግስት ሰራተኛ ነኝ።
እናንተ ባለትዳር የልጆች እናት ወይስ ገና ናችሁ? እሺ።
እሺ፣ አለም አለባቸው እባላለሁ። በፍቁረ እግዚእ ሰንበት ትምህርት ቤት ከ1986 ጀምሮ 26 ዓመት ማለት ነው ሲሰላ እዚህን ያህል ዓመት ቆይቻለሁ። ባለሙያ ህይወቴ ባለትዳር ነው፣ የሁለት ልጆች እናት ነኝ። በስራ ገቢዎች
ልክ እንደ ገቢዎች ፊቷም ኮስተር ያለ ነው።
ግድ ነው።
እሺ፣ የስራው ነው። እሺ።
እሺ፣ ወይዘሮ ፍሬ አበባ ሰሎሞን እባላለሁኝ። በፍቁረ እግዚእ ሰንበት ትምህርት ቤት እንግዲህ ከህፃንነት ከ8 ዓመቴ ጀምሮ እዚሁ ነው የነበርኩት። የሁለት ልጆች እናት ነኝ። እነሱም እዚሁ ሰንበት ትምህርት ቤት ያገለግላሉ። አሁን ጥምቀት ላይ ይዘምራሉ። ባለሙያ ህይወቴ የተባበሩት መንግስታት ውስጥ ነው የምሰራው። ይኸው ነው።
ከ7 ዓመቷ ጀምሮ እዚህ ካገለገለች ስንት ዓመት አገለገልሽ ብል እድሜሽ ስንት ነው ነው አይደል? ሴቶች ደግሞ እድሜ ይሸሻሉ። እሺ።
እግዚአብሔር ይስጥልን። መላኩ ወልዴ እባላለሁ። ሰንበት ትምህርት ቤት ከልጅነቴ ብመጣም የአባልነት ፎርም ሞልተን ማገልገል ከጀመርን ግን ከ1994 ዓመት ጀምሮ እንደ እግዚአብሔር ፈቃድ አሁን ድረስ አለን። በግል ስራ የግል ቢዝነሴን ነው የምሰራው።
እሺ።
ግርማ ዮሴፍ እባላለሁ። በዚህ ሰንበት ትምህርት ቤት እንግዲህ እዚህ የምታያቸውን አብዛኛዎቹ አስተማሪያቸው እኔ ነኝ። ከ30 ወደ 40 ዓመት እንግዲህ ሳናገለግል አንቀርም። እዚህ አሁን ያለሁበት በኮንስትራክሽን ዘርፍ በግል ድርጅት ውስጥ እየሰራ ነው ያለሁት።
በጣም ደስ ይላል። የተለያየ ሙያ የተለያየ ስብጥር ነው ያለው አይደል?
ልክ ነው።
ሴቶቹ ወይዘሮ ወይዘሪት እያሉ አስተዋወቁ፣ ወንዶቹ ግን ባቱ አልፈውታል። እንግዲህ
እሺ፣ እኔ ሀየሎም ገብረ እግዚአብሔር እባላለሁ። ከ1989 ዓመተ ምህረት ጀምሮ በዚህ ሰንበት ትምህርት ቤት እያገለገልኩ እገኛለሁ። አሁንም በዚህ ሰንበት ትምህርት ቤት በስነ ጥበብ ክፍል እያገለገልኩ እገኛለሁ። የስራ ሙያዬ ደግሞ የህትመት ባለሙያ ነኝ። በግል ድርጅት ተቀጥሬ እያገለገልኩ ነው።
በጣም ደስ ይላል።
እሺ፣ እግዚአብሔር ይስጥልኝ። ስሜ የኋላሸት ለማ እባላለሁኝ። በፍቁረ እግዚእ ሰንበት ትምህርት ቤት ከ1999 ዓመተ ምህረት ጀምሮ አባል ሆኜ እያገለገልኩኝ ነው። አሁን የማገለግልበት መርሃ ግብርና ሕዝብ ግንኙነት ክፍል ውስጥ ነው። ባለሙያዊ የስራ መስክ በፋርማሲስት ነው የተመረቅኩትኝ። በሜድ ላይ ፋርማሲቲካል የሚባል መድኃኒት ማከፋፈያ ውስጥ በ technical manager ነት እየሰራው እገኛለሁ።
ልክ እንደ ገቢዎች ከወንዶቹ ደግሞ ኮስተር ያለው የሱ ፊት ይመስላል። እሺ።
እኔ በለጠ ሸንቁጤ እባላለሁ። ከ1989 ጀምሮ እዚህ ሰንበት ትምህርት ቤት ውስጥ በማገልገል እገኛለሁ። ባለትዳርና የሁለት ልጆች አባት ነኝ።
አፌ ቁርጥ ይበል። ሁሉም ደብቀው ነበር።
በግል ስራ ላይ ነው የሚገኘው። የገራጅ ባለሙያ ነኝ።
በጣም ደስ ይላል።
እኔ አሰግድ አየለ እባላለሁ። እዚህ ሰንበት ትምህርት ቤት ከ1995 ዓመተ ምህረት ጀምሮ አለው። የስራ ሙያዬ ደግሞ የኬክ ባለሙያ ነኝ።
ከሁሉም አይነት mic እየተቀባበልን ወደዚህ እንመልሳታለን። ከሁሉም አይነት ሙያ የተሳተፉ ረጅም ጊዜም መካከለኛም አጠርም ያለ ጊዜን ያሳለፉ የሰንበት ተማሪዎች መሀል የተገኘ ነው። ከእናንተ ባሻገር ደግሞ ከእናንተ ብዙ የሚማሩ ታናናሾቻችሁ ከታች አሉ። ለዝማሬ ሊያጅቡን ስለሆነ እናንተንም አመሰግናለሁ። ረጅም ጊዜ ቆይተሻል ከ7 ዓመቷ። ስለዚህ አንጋፋ ሁለቱ ናቸው መሀላችን አይደል? ከሁለቱ ላይ ላተኩር። እዚህ ሰንበት ትምህርት ቤት ስትመጪ ምን ተጠቀምሽ? ምን አወቅሽ? እንደምታውቂው ፋና ቴሌቪዥን ቤተሰብ ጥየቃ ፕሮግራማችን እዚህ ጋር እንድታወሪኝ የፈለኩት ከመንፈሳዊ ሕይወትሽ ጎን ለጎን ሰዎች በተለያየ መንገድ ታውቀው ቤተሰባዊ ሕይወት ይመሰርታሉ። ሰንበት ትምህርት ቤት ቤተሰባዊ ሕይወትን መመስረቻ ቦታ ነው ወይ የሚለውንም እስኪ ጨምረሽ ንገሪኝ። አንቺ በሕይወትሽ እዚህ ቦታ ላይ በመምጣትሽ ምን ተጠቅመሻል?
ያው ሰንበት ትምህርት ቤት ስንመጣ ብዙ ጊዜ የሚያጋጥምሽን challenge ኦች ወይም አስቸጋሪ መንገዶች ለመቋቋም ከፍተኛ የሆነ አቅም ይሰጥሻል እና በማስተዋል ህይወት እንድትራመጂ ያደርግሻል እና ባለሽ ሰብአዊ ግንኙነት ከሰዎች ጋርም በጣም ኃላፊነት የሚሰማውና ኃላፊነቱን የሚወጣ ሰው ትሆኛለሽ። ይህ ደግሞ በትዳር ህይወትሽም በሌላኛው ማህበራዊ ህይወትሽም ኃላፊነት የሚሰጥሽና ጠንካራ ሰው እንድትሆኝ ስለሚያደርግ እኔ ብዙ ተጠቅሜያለሁ።
በሄድኩባቸው መንገዶች የምኖርበት አካባቢ በጣም አስቸጋሪ የሆነ ብዙ መጠጥ ቤቶች ምናምን የሚበዛበት ነው፣ ወደ ዳክሰን ሰፈር አካባቢ። ከዛ ውስጥ ግን ከዛ ሁሉ challenge ውስጥ አስተውለሽ እንድትራመጂ ከፍተኛ የሆነ በትምህርትም ቢሆን ጠንካራ ሰው እንድትሆኝ ያደርግሻል እና ያው
ረጅም ዓመት እዚህ ቦታ ላይ እንደመገኘትሽ ልጆችሽንም እዚህ ቦታ ስታመጪ ምክንያት ይኖራል ብዬ አስባለሁኝ። ማህበራዊ ህይወት፣ የወንድምነት እህትነት እዚህ ቤት ያለው ምን ይመስላል?
ማህበራዊ ህይወታችን በጣም ጠንካራ ነው። ለምሳሌ በሰንበት ትምህርት ቤቱ በጣም ትልቅ እድር አለን። በዛ እድር ሰብአዊ እንትናችንን እንጠያየቅበታለን። ከዛም በተጨማሪ የታመሙ ልጆች ሲኖሩ ወይም ችግር የገጠማቸው ልጆች ሲኖሩ እንደጋገፋለን። ለታናናሾቻችን ለምሳሌ በአመት አንድ ጊዜ ትምህርት ቤት ሊከፈት ሲል ደብተር፣ ዩኒፎርም መደገፍ የምንችለውን ነገሮች እንዲሁ ተማክረን ያንን እንደጋገፋለን። ነዳያንን እንመግባለን። ለምሳሌ ነዳያንን መመገብ በጣም ትልቅ ስራ ነው። ያንን ተባብረን በጉልበት በገንዘብ ሁሉም በሚችለው በውጭም ያሉት ውጭ ሀገር ሲሄዱ ለምሳሌ ከሰንበት ትምህርት ቤቱ አይለዩም፣ still ከኛ ጋር ናቸው። ስለዚህ ትልቅ የሆነ ማህበራዊ ግንኙነትሽ ጠንካራ ይሆናል እና ይሄ በጣም ለሀገርም ለሁላችንም በጣም የሚጠቅም ነው ብዬ አምናለሁ።
እስኪ ወደዚህ ልምጣና ደግሞ ልጆች በመንፈሳዊ ህይወት ሲያድጉ ምን አይነት ስብዕና ይዘው ይወጣሉ? ከመንፈሳዊ ውጪ አሁን የምናያቸው ከተማችን ላይ ሀገራችን ላይ የምናያቸው አንዳንድ ችግሮችም ይኖራሉ አይደለ? ከዛ አንጻር በተለያዩ ሃይማኖቶች ልጆች ታንጸው ሲወጡ ምን አይነት ሀገር እንገነባለን? የሃይማኖት እንዲህ የሰንበት ትምህርት ቤቶች ሚና ሀገር መገንባት ላይ ምንድን ነው?
ሰንበት ትምህርት ቤት በአጠቃላይ ልጆችን ወደኛ ሲመጡ ወደ ትምህርት ቤት ስንመጣ ባዶ ነን፣ ነጭ ሰሌዳ ነን። እዚህ የሚጻፍብን ቀለም የማይለቅ የማይነጥፍ በወርቃማ ቀለም ነው የሚነጠፈው። እዚህ ወጥቶ በተለያየ ስራ መስክ የሚሰማራ ቢያንስ ፈሪሃ እግዚአብሔር አለው። ከአስርቱ ትእዛዛት አንዱ አትስረቅ የሚለው አሁን ሀገራችን ባለችበት አደጋ ላይ ለምሳሌ የምንመለከተው የዚህ የሙስናን ጉዳይ የሰንበት ትምህርት ቤት ልጆች የሚገነባው የሚያወጣው መስረቅን የሚጸየፍ የምትኖሪው ስለ ሌሎች እንጂ አንቺ አይደለሽም ወደዚህ ዓለም የመጣሽበት ዓላማ እንዳለሽ ነው የሚያስተምር የሰንበት ትምህርት ቤት ተልእኮ አለው። አምላካችንም ዛሬ የምናከብረው የኢየሱስ ክርስቶስ ጥምቀት በዓልም ለሌሎች ድህነት ለኛ ድህነት ሲል ነው የመጣው። አንቺም እኔም ስኖር በዚህ ሰንበት ትምህርት ቤት ወይ እዚህ ሰንበት ትምህርት ቤት ስንማር ስናድግ ለሌሎች ማሰብ፣ ለሌሎች መስራት፣ ለሌሎች መኖር፣ ለሌሎች መርዳት ስታስቢ እንደ አገር ደግሞ አሁን የተላለፈልን ቅርስ የሌሎች ያለፉት አባቶቻችን ውጤት ነው። በዚህ ሰንበት ትምህርት ቤት እንደምታስቢው ቅድም እህታችን እንደነገረችሽ ነዳያን ማስፈሰክ ስንል ሌሎችን ማሰብ አለብን። እኛ እዚህ አስቀድሰን ጾመን ጸልየን ሌሊት በሚፈሰክበት ሰዓት ስንሄድ ቤታችን ትነዛም ትነስም እናገኛለን። እዚህ ዙሪያውን ጉል ያሉ ነዳያኖች ይህንን ማደሳት ቢያንስ ከ40 ዓመት በላይ በፍስለታና በፋሲካ እንዲሁም ደግሞ ከቅርብ ጊዜ ወዲህ በገናም ይህን አገልግሎት እንሰጣለን። ያለው ለሌለው ማካፈልን ነው፣ ጸጋም መስጠትን ነው። እዚህ ሰንበት ትምህርት ቤት እርስ በርሳችን ነው የምንማማረው። ለምሳሌ ብዙዎቹ እዚህ የምታያቸው ከዩኒቨርሲቲ graduate አድርገዋል። አሁን በዩኒቨርሲቲ ውስጥ በርካታ ተማሪዎች አሉ። በዓለም ውስጥ ብዙ የስራ መስክ ላይ በኃላፊነት የተቀመጡ አሉ። በሁሉም መስክ አለው ሰንበት ትምህርት ቤት የሚገርምሽ በሕክምናው፣ በኮንስትራክሽኑ፣ በህጉ። እነዚህን ልጆች ግን ዩኒቨርሲቲ ከመግባታቸው በፊት ታች ክፍል ሁሌ summer course እንሰጣለን፣ ትምህርት እንሰጣለን። 10ኛ ክፍሉ ለስምንተኛ ክፍሉ፣ ስምንተኛ ክፍሉ ለስድስተኛ ክፍሉ፣ ስድስተኛ ክፍሉ አራተኛ ክፍሉ ዓለማዊ ትምህርትም እዚህ ትምህርት ይሰጣል በየክፍሉ በየ section ኑ። ይሄ ዛሬ አገራችን እንደ አንድ መርህ ይዛ የነጻ የበጎ ፈቃደኝነት አገልግሎትን የምትመራበት በሰንበት ትምህርት ቤት ግን ከ50 ዓመት በላይ አብሮ ያደገን ነው። በጎ ፈቃደኝነት ስታገቢ ማንም አይደለም፣ እናት አባትሽ አይደለም የሚድርሽ፣ ሰንበት ትምህርት ቤት ነው የሚድርሽ። ሚዜውም ከዚህ ሆኖ መልስ ይጠራሻል። እኔ ባለማዊ ህይወቴ ብዙ እህቶች ብዙ ወንድሞች የሉኝም፣ ግን የወንድሞችና የእህቶች ሀብታም ማን ነው ብትይ እዚህ ቤት እኔ ነኝ። አደጋ ቢደርስብኝ፣ ደስታ ቢደርስብኝ፣ anywhere በሚሄድበት ቦታ ሁሉ የሚጎድልብኝ ነገር የለም። እዚህ ሰንበት ትምህርት ቤት ቢያንስ ከመጣሽ የ10 ሺና የ20 ሺህ ቤተሰብ አባል ነው የምትሆኙ። በተለያየ መድረክ በተለያየ አቅጣጫ ትገናኛለሽ እና ለሌሎች መኖርን ለሌሎች ማሰብን በከፍተኛ ደረጃ ሰንበት ትምህርት ቤት ያስተምርሻል። ከኔነት ይልቅ ለነሱ የሚለውን ነገር፣ ከኔ ይልቅ ላንቺ፣ ካንቺ ይልቅ ደግሞ ለእህቴ ብለሽ የምታስቢውን ነገር አሳልፈሽ የምትሰጭበት ትምህርት ቤት ነውና በዚህ መልክ ነው ሰንበት ቤት ቀርጾ የሚያስወጣ።
በጣም ደስ የሚል አገላለጽ፣ በጣም የሚያጓጓና የሚያስቀና ይመስላል አይደል ንግግሩ።
እንግዲህ ተመልካቾች የሚሰማችሁን ስሜት እርግጠኛ ነኝ እኔ እየተሰማኝ ነው ብዬ አስባለሁኝ። ምናልባት አሁን ከተነገረን አንጻር ከመዋለድ ወንድም እህት ተብሎ ከቤተሰብ ከመውጣት ባሻገር መንፈሳዊ ስፍራዎች ላይ የምርም በዓለምም በመንፈስም የሚደግፍ ብዙ ወንድም ብዙ እህት ብዙ ቤተሰብ ማፍራት ይቻላልና እንደው ወደ መንፈሳዊ ቦታዎች ወደ ሰንበት ትምህርት ቤቶች መምጣት እየፈለጉ መምጣት የማይችሉ ሰዎች ግን ይኖራሉ። መስፈርት ወደዚህ ቤተሰብ አባል ለመሆን መስፈርት አለው ወይ? እግረ መንገድ ስለዚህ ሰንበት ትምህርት ቤት 52 ዓመት የሚል አንብቤ ያለው ውጪ ላይና በመመስረቱ ምን ያህል አባላቶች አሉት? እዚህ አባል እናንተ ቤተሰብ ውስጥ ለመቀላቀል ሌሎችን መስፈርቱ ምንድን ነው? ስለ ሰንበት ትምህርት ቤታችሁና ተያያዥ ነገር ጥቂት በሉኝ።
መልካም፣ እግዚአብሔር ያክብርልን። ሰንበት ትምህርት ቤታችን በኢትዮጵያ ኦርቶዶክስ ተዋሕዶ እምነት አምኖ በ40 በ80 ቀን ተጠምቆ የመጣን ምእመን እጇን ዘርግታ ትቀበላለች። ከዛ ውጪ ሁሉም ሰው እንደየእድሜ መጠኑ የሚሰጠው ትምህርት ስለሚያስፈልገው የራሱ አደረጃጀት አለው፣ ካሪኩለም አለው። ሕፃን ሲመጣ አፍ ከፈታ በኋላ ሰንበት ቤታችን መቀበል ትጀምራለች። መጽሐፍ ማንበብ ባይችሉ እንኳን እዚሁ እንዲውሉ የቤተክርስቲያኑን አጥር እንዲለምዱት በህፃናት ክፍል በሚባለው የሰንበት ቤታችን አገልግሎት ክፍል ስራዎች ይሰራል። ማንበብ መጽሐፍ የለመዱት ደግሞ እንደየእድሜያቸው መጠን የሚሰጣቸውን ነገር ደግሞ እንሰጣቸዋለን። እያደገ ሲመጣ የወጣት ክፍል አለው። ለመግባት የሚያስፈልገው የቤተክርስቲያንን መሰረታዊ ትምህርቶች ዶግማ፣ ቀኖና፣ ትውፊት እነዚህን የመሳሰሉትን ነገሮች መሰረታዊ ትምህርቶች መቼም ሰው ያወቀውን ነው የሚኖረውና እግዚአብሔርን ለማወቅ የሚያመጣውን ነገር እነዚህን ትምህርቶች እንዲማር ይደረጋል። መሰረታዊ ክራይቴሪያው ያ ነው። ያንን ከተማረ በኋላ በሌሎች ለማህበራዊ ህይወቱም ጭምር አገልግሎት የሚሆንለትን የዝማሬ የስነ ጥበብ ውጤቶች ስራዎችን በሚዲያ ላይ ራሱን መናገር እንኳን እስኪችል ድረስ መሰረታዊ የሆኑ ክህሎቶች እንዲያዳብር ሰንበት ትምህርት ቤቱ ከ7 በላይ ክፍላቶች አሉት። በእነዚህ ውስጥ እየተሳተፈ ለቤተ ክርስቲያን የልጅነቱን ድርሻ የሚወጣበትን አገልግሎት መስመር እየተበጀለት ሰፊ አገልግሎቶችን እንሰጣለን። እንደ እግዚአብሔር ቅዱስ ፈቃድ ሆኖ ደግሞ ቅድም እህታችንም ወንድማችን እንዳነሱት በትዳር በተለያየ መልኩ በተለያየ ምክንያት ከአካባቢው የራቁትም ደግሞ በያሉበት ለሰንበት ቤቱ ሱታፌ የሚያደርጉበትን ስራ እንሰራለን። በውጭ ደግሞ በተለያየ ዓለማት የሚገኙትን ደግሞ ዘመኑን ዋጁ እንደሚል ቅዱስ መጽሐፍ በተለያዩ ዓለማት ያሉት ደግሞ የሰንበት ቤታችን ፍሬዎች በዋትሳፕ group ተፈጥሮላቸው የፍቁረ እግዚእ ሰንበት ትምህርት ቤት በውጭ ተብሎ አሁን 5 ዓመት ሞልቶታል። እነሱም ደግሞ እንደዚሁ እንደ ሰንበት ቤት አገልግሎት ተደራሽ የሚሆን በጎ አገልግሎት እያገለገልን ቁጥራችንን እያሰፋን እንደ እግዚአብሔር ፈቃድ አገልግሎታችንን እያጠነከርን እዚህ ላይ እንገኛለን።
በጣም ደስ ብሎኛል። በጣም አመሰግናለሁኝ። እንግዲህ ተመልካቾቻችን በቤተሰብ ጥየቃ እንደዚህ ከመንፈሳዊ ሕይወት አንጻር ቤተሰብ የመሰረቱ ሰንበት ትምህርት ቤት ቤተሰብ ነው አይደል የሚያፈራው፣ እንደዛ ውስጥ ነው ያለነውና እውነትም ደግሞ ሀሳብ መግለጽ ላይ ምንም እጥረት የሌለባችሁ ጥሩ ሀሳባችሁን የምትገልጹ ናችሁ። ወደ አንቺ ተመልሻለሁ። የመንፈሳዊ ሕይወትሽ ምን ይመስል እንደነበር ንገሪን። አሁንም አገልግሎት ላይ ያለሽ ሆይ? እዚህ በመምጣትሽ ምን ተጠቅመሻል?
እሺ፣ ከተጠቀምኩት ልጀምር። እዚህ ቤት መኖር በቃ የትም ብትሄጂ ያለኝ ይበቃኛል ማለትን ትማሪበታለሽ። የትም ብትሄጂ ታማኝ አገልጋይ መሆንን ትማሪበታለሽ። አብሶ እኔ ባለሁበት የስራ መደብ ያው የሚታወቅ ነው፣ ውጭ ላይ ያለው ስም ማለት ነው።
እውነት ነው።
ከእንደዚህ አይነት ነገር ራስሽን
አቋረጥኩሽ፣ ይቅርታ። ገቢዎች ጉዳይ ያላችሁ ሰዎች ቀና አገልጋይ ነኝ እያለች ነውና አስጠሯት እንግዲህ። እሺ፣
የእውነት ማለት ነው። የእውነት ያለኝ ይበቃኛል ማለት የምር የምትማሪበት ቤት ነው የቤት ምክንያቱም አብሮሽ ይከተላል ከልጅነት እንግዲህ 26 ዓመት ማለት ከእድሜሽ ላይ ከልጅነት ጀምረሽ የምትመጭበት ቤት ነው። ሁሌ ነገረ እግዚአብሔር ትሰሚያለሽ፣ ሁሌ ቅዳሴ ታስቀድሻለሽ፣ ሁሌ ስለ ቅዱስ ቁርባን ትሰሚያለሽ። ይሄን እያየሽ ወዳልሆነ ህይወት ለመምራት ሞራሉም አይኖርሽም። እዚህ ቤት እኔ በጣም ያተረፍኩት ይሄንን ነው።
ደስ ይላል።
የእውነት ማለት ነው። ሰንበት ትምህርት ቤት ባለውበት ዘመን መዝሙር ክፍልና ትምህርት ክፍል ላይ ረጅም ዘመን አገልግያለሁ። በብዛት መዝሙር ክፍል፣ ትምህርት ክፍልም ያን ያልነው ግን መዝሙር ክፍሉ በጣም የበለጠ ማለት ነው። እስካሁን አለው። በእርግጥ አሁን ልክ እንደነዚህ እንደምታያቸው ጠዋት ማታ መገኘት አልችልም። ኑሮዬ ትንሽ ከዚህ አካባቢ ራቅ ይላል። የስራም ባህሪ አለ፣ ልጆች አሉ። እነዚህ ነገሮች ሁሌ እንዳትመላለሽ ያደርግሻል። ግን እግዚአብሔር በፈቀደ ደጁን ልረግጥ በሚገባኝ ሰዓት ግን አለሁ። በጣም ደስተኛም ነኝ። ነገ ደግሞ ልጆች ይደርሳሉ። እግዚአብሔር እድሜ ካበደረን ደግመን ይህንን ዘመን እንደምንኖር ተስፋ አደርጋለሁ።
እስኪ በቴሌቪዥን ለሚያዩ ወጣቶች፣ አዋቂዎች እንዲሁም ልጅ ወልደው ልጅ ለሚያሳድጉ ልጆች ልጆቻቸውን ወደ ሃይማኖት ተቋማት ሲልኩ ምን እንደሚጠቀሙ ንገሪያቸውና አንቺ የተጠቀምሽውን ነግረሽናል። ወደዚህ እንዲጋብዙ ደግሞ እስኪ የሆነ መልእክት አስተላልፊላቸው።
ከሁሉ በላይ እግዚአብሔርን መፍራት መታደል ነው፣ በእድሜሽ ሁሉ ማለት ነው። የትም ስትሄጂ እግዚአብሔርን የምትፈሪ ከሆነ አንቺ ሳትፈልጊ እንድትከበሪ ትሆኛለሽ። ይቀድማል እግዚአብሔር ከፊትሽ ማለት ነው። በስራሽም በኃላፊነትም ተቀመጪ፣ መታመንን ታገኛለሽ። እግዚአብሔርን መፍራት መባረክ ነው። ከምንም በላይ እኔ ይሄንን እላለሁ።
የአንድ ወቅት batch ይባላል አይደል? በትምህርት ቤት እዚህም batch ይኖራል እርግጠኛ ነኝ። ተመሳሳይ batch ላይ ያላችሁ ናችሁ ሁለታችሁ?
አብረን የተመረቅነው ሰንበት ትምህርት ቤት።
ከሌሎቹ ጋርስ?
አይ ትንሽ እነሱን እንቀድማለን፣ ግርምሽን ቀድሞናል።
ግን ትተዋወቃላችሁ እያስተላለፋችሁ። እስኪ ህዝብ ግንኙነት ንገረኝ። Batch ከ batch ልዩነት አለውና በዩኒቨርሲቲ እንኳ ሲገኝ የዚህ batch የዚህ ግቢ ተማሪዎች እየተባለ ህብረት አንድ ላይ ይደረጋል። Batch ን ከ batch የሚያገናኝ እርስ በርስ በ batch ብቻ እንዳይወሰን ሁሉንም እንደ አንድ የሚያደርግ ደግሞ ጉባኤ ሳላችሁ?
መልካም። በሰንበት ትምህርት ቤታችን የሁላችንንም አንድ የሚያደርግ ሳምንታዊ መርሃ ግብር አለን። ያ መርሃ ግብር ሁሉንም ወጣቱ ክፍል ላይ ያለውን ሁሉንም በአንድነት የሚያስተሳስር፣ አንድ ላይ ተሰባስበን ቃለ እግዚአብሔርን ረቂቁን ማዕድ እንድንመገብ የምንሆንበት ነው። ያ ሁላችንንም አንድ የሚያደርገን ነው። ሌላው መዝሙር አገልግሎት አለ። በመዝሙር አገልግሎት ውስጥ ሁላችንንም የሚያማክል ነው። መዝሙር ጥናት ላይ ሁሉም batch ከ batch የሚለይ አይደለም አገልግሎቱ ማለት ነው። ሌሎች ልዩ መርሃ ግብሮች ሲዘጋጁ እነዚህ ሁሉንም የሚያስተሳስሩ ናቸው። በችግር በደስታ በሀዘኑም ሁል ጊዜ አንድነት ስሜት ነው ሁል ጊዜ ያሉት። እነዛ በ batch ውስጥ ያሉት ብቻቸውን ያችን ጊዜ ወይም በኮርስ በአንድ ጊዜ በሚማሩበት ጊዜ ሊሆን ይችላል እንጂ አንድነት ስብስባቸው ብዙውን ጊዜ ህብረታዊ የሆኑ ስራዎች ናቸው በሰንበት ትምህርት ቤታችን ውስጥ ያሉት። እነሱንም ደግሞ ይሄ አንድነታችንን እያዩ ብዙዎቹም ወደዚህ ህይወት ውስጥ የሚናፍቁና የሚመጡ እህት ወንድሞችን አፍርተናል። ከታላላቆቻችን እኛም አይተን ነው ወደዚህ ህብረት ውስጥ የተቀላቀልነውና ይህ አንድነቱን እየኖርንበት ያለ ነው።
ደስ ይላል። እስኪ ልሻገር። ተሻገርኩኝ። ደነገጥክ እንዴ? አልደነገጥክም አይደል? በተለያየ ክፍል
ከማውራት መዘመር ይሻለኛል ብዬ ነው።
እኔም ልመጣ ያሰብኩት ገብቶሃል ማለት ነው። በመሀል ደግሞ ከጨዋታችን ለትንሽ ደቂቃ ዝማሬ ብንሰማ ደስ ይለኛል። በነገራችን ላይ ግን ቤተክርስቲያን ደውልም እየሰማው ነው፣ ሰዓታችሁንም እየተሻማው ነው ያለሁትና ምናልባት በሰፊው ሌላ ጊዜ ደግሞ ሌላ ትልቅ ተሞክሮ እንወስዳለን። ጊዜያችሁን እንዳልወስድባችሁ በአንተ ዝማሬ ጀምረን መሰናበቻ ወደ ተመልካቾች እንሂድ። ጥሩ ተመልካቾች፣ እሱ ትንሽ ዝማሬ ሰጠንና ከሰንበት ተማሪዎች ጋር የተወሰነ ዝማሬ አድርገን ወደ ስቱዲዮ ነው የምንወስዳችሁ። እንግዲህ ሰዎች ከሚፈሩበት፣ ሰዎች ከሚወጡበት፣ መልካም ዜጋ ከሚፈራበት ቦታ አንዱ ቤተክርስቲያን ነው። ቤተክርስቲያን ሰንበት ትምህርት ቤት ውስጥ ያደጉ ወጣቶች በየሙያቸው ቅን አገልጋይ፣ በቤታቸው ታዛዥ፣ በምግባራቸው ለሁሉ አርአያ መሆን እንደሚችሉ በተለያየ ቦታ ታያላችሁ ብዬ አስባለሁ። ሰው የማይሆነውን አያወራምና በሙሉ እምነትና መተማመን እንዲህ ነን ብለው የነገሯችሁን እንደቀናችሁበት እንደወደዳችሁ ተስፋ አደርጋለሁ። ስለዚህ በዝማሬ ልሰናበታችሁ ነው። እንቀጥል።
ባሕረ ጥበባት አበ ልሳናት፣ ባሕረ ጥበባት አበ ልሳናት፣ ባሕረ ጥበባት አበ ልሳናት፣ ባሕረ ጥበባት አበ ልሳናት፣ ዮሐንስ ዮሐንስ ወንጌለ ስብከት፣ ዮሐንስ ዮሐንስ ወንጌለ ስብከት፣ ባሕረ ጥበባት አበ ልሳናት፣ ባሕረ ጥበባት አበ ልሳናት፣ ባሕረ ጥበባት አበ ልሳናት፣ ባሕረ ጥበባት አበ ልሳናት፣ ዮሐንስ ዮሐንስ ወንጌለ ስብከት፣
ባሕረ ጥበባት አበ ልሳናት፣ ባሕረ ጥበባት አበ ልሳናት።